ሰላም ጤና ይስጥልኝ። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን እንደምን ቆይታችኋል? ከሀገሬ ቴሌቪዥን የዕለተ ሐሙስ የሰዓቱን አጫጭር ዜናዎች ይዘንላችሁ ቀርበናል። ብሩክታዊት አስራት ዜናዎቹ ነግራችኋለሁ። ስድስተኛው የሳውዲ አረቢያ ኢትዮጵያ የሚኒስትሮች የጋራ ኮሚሽን ስብሰባ በሪያድ ከተማ ተካሂዷል። በውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ የተመራው ልዑካን ቡድን በስብሰባው ተሳትፎ እንዳደረገም ሚኒስቴሩ አስታውቋል። በዚህ ስብሰባ ሁለቱ ሀገራት በፖለቲካ፣ በጸጥታ፣ በኢንቨስትመንት እንዲሁም በንግድና ቱሪዝም መስኮች ያላቸውን ትብብር አጠናክሮ ማስቀጠል በሚያስችሏቸው ሁኔታዎች ላይ መምከራቸው ተሰምቷል። በንግድ፣ በኢንቨስትመንት፣ በእንስሳት ሀብት፣ በግብርና፣ በመሰረተ ልማት፣ በማዕድን እንዲሁም በሰላምና ደህንነት ጉዳዮች ላይም የስምምነት ቃለ ጉባኤ መፈረማቸውን የሚኒስቴሩ መረጃ ያመላክታል። በሳውዲ አረቢያ በችግር ውስጥ የነበሩ 1199 ኢትዮጵያውያን ፍልሰተኞችን በሶስት ዙር በረራ ወደ ሀገራቸው መመለስ መቻሉን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል። ከተመላሽ ዜጎች መካከል 1159ኙ ወንዶች፣ 19ኙ ሴቶች እንዲሁም 21ዱ ጨቅላ ህጻናት እንደሆኑም ተነግሯል። 12 ተመላሾች ደግሞ እድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች መሆናቸው ተሰምቷል። ሚኒስቴሩ ሚያዝያ 4 በተጀመረው ዜጎችን የመመለስ ስራ እስከ ትናንትና ረቡዕ ድረስ ከ28 ሺህ በላይ ፍልሰተኞችን ወደ ሀገራቸው መመለሱን አስታውቋል። ኢትዮጵያ የ2025 የአህጉር አቀፍ ID for Africa ዓመታዊ ጉባኤን እንድታስተናግድ መመረጧ ተገልጿል። ጉባኤው በዋናነት በአፍሪካ ሀገራት እየተተገበሩ በሚገኙ የዲጂታል መታወቂያ ስርዓቶች ላይ ትኩረት እንደሚያደርግ ተነግሯል። በዚህም በዲጂታል መታወቂያ የትግበራ ሂደት ውስጥ ያጋጠሙ ችግሮች ለውይይት ይቀርባሉ የተባለ ሲሆን በተወሰዱ የመፍትሄ እርምጃዎች ዙሪያም የልምምድ ልውውጥ እንደሚካሄድ ከሕዝብ ተወካዮች ምክር ቤት ያገኘነው መረጃ ያመላክታል። ከሰኔ እስከ መስከረም ባሉት ወራት በአፍሪካ ቀንድ ከባድ ዝናብ ይኖራል ሲል የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ አስታውቋል። በእነዚህ ወራት በማዕከላዊና ሰሜን ኢትዮጵያ፣ በኤርትራ፣ በጅቡቲ፣ በምዕራብና ምስራቃዊ ኬንያ፣ በኡጋንዳ፣ በሱዳን እንዲሁም በደቡብ ሱዳን ከመደበኛ በላይ የሆነ ዝናብ እንደሚዘንብ ድርጅቱ ገልጿል። በምዕራብ ኢትዮጵያ አንዳንድ አካባቢዎች፣ በሰሜናዊ ሶማሊያና በደቡብ ሱዳን ሰሜን ምዕራባዊ አካባቢዎች ከመደበኛ የተለየ ደረቅ የአየር ሁኔታ ሊኖር እንደሚችልም የድርጅቱ ትንበያ ያመላክታል። ቻይና በታይዋን አቅራቢያ ወታደራዊ ልምምድ ማድረግ መጀመሯ ተሰምቷል። ዛሬ ሐሙስ የተጀመረው ልምምድ በታይዋን አቅራቢያና ምዕራባዊ ክፍል እንዲሁም በታይዋን ቁጥጥር ስር በሚገኙ ኪንማን፣ ማትሱ፣ ውኩይና ዶንጊን ደሴቶች ላይ እየተካሄደ መሆኑ ተዘግቧል። የታይዋን መከላከያ መስሪያ ቤት ባወጣው መግለጫ የቻይናን ድርጊት ምክንያት አልባ ትንኮሳ ብሎታል። የቻይና ጦር በበኩሉ ወታደራዊ ልምምዱ ያተኮረው በደሴቱ ውስጥና አካባቢ የባህርና አየር ተዋጊዎችን ዝግጁ ለማድረግና ኢላማ ለማስተካከል መሆኑን እንዳስታወቀ ብሉምበርግ ዘግቧል። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን የዕለተ ሐሙስ የሰዓቱ አጫጭር ዜናዎቻችን እነዚህ ነበሩ። ዕለታዊው ሀገሬ ዜናችን ሰዓቱን ጠብቆ ይቀርባል። ከቀሪ የሀገሬ ቴሌቪዥን መሰናዶች ጋር መልካም ቀን ይሁንላችሁ።